ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የሶማሌ ክልል የቀድሞ ርዕሰ መስተዳደር አብዲ መሐመድን ጨምሮ 17 ተከሳሾች ታስረው የነበሩ ተፈተው እኛ የምንታሰርበት ምክንያት የለም በማለት ከአሁን በኋላ ችሎት አንቀርብም ሲሉ ያቀረቡት አቤቱታ ውድቅ ተደረገ። የፌዴራል ከፍተኛ ፍርድ ቤት ሁለተኛ የጸረ ሽብርና የህገ መንግስት ጉዳዮች ችሎት መዝገቡን ለዛሬ ቀጥሮት የነበረው ተከሳሾቹ ባቀረቡት በዚህ አቤቱታ ላይ ትዕዛዝ ለመስጠት ነበር። ከ17 ተከሳሾች ውስጥ የቀድሞ ርዕሰ መስተዳደሩን ጨምሮ 14ቱ በቃሊቲ ማረሚያ ቤት የሚገኙት ተከሳሾች ችሎት አልቀረቡም። የቀሩት በቂሊንጦ ማረሚያ ቤት የሚገኙ 3 ተከሳሾች ደግሞ ማረሚያ ቤቱ አስገድዶ እንዳቀረባቸው ለችሎቱ ተናግረዋል። እነዚህ ተከሳሾች ከሌሎቹ ጋር ወደ ቃሊቲ ማረሚያ ቤት እንዲዘዋወሩ ለችሎቱ ጥያቄ ያቀረቡ ሲሆን ችሎቱ በበኩሉ የደረሰባቸው የመብት ጥሰት ካለ እንዲሁም ሌሎች አቤቱታዎች ካሉ በጽሁፍ እንዲያቀርቡ አስተያየት ሰጥቷል። ተከሳሾቹ ከዚህ ቀደም ከኛ የከፋ ወይም ተመሳሳይ ወንጀል የተከሰሱ ክሳቸው ተቋርጦ የኛ ባለመቋረጡ በህገ መንግስቱ የተሰጠንን እኩል የመታየት መብት በመነፈጋችን ሞራላችን ተነክቷል። በዚህም ካሁን በኋላ ችሎት አንቀርብም በማለት አቤቱታ አቅርበው ነበር። ዛሬ አቤቱታውን የተመለከተው ችሎቱ ተከሳሾቹ አቤቱታውን ማቅረብ ያለባቸው ክሱን ላቋረጠው መንግስታዊ አካል እንጂ ለዚህ ችሎት ባለመሆኑ ጥያቄው የህግ መሰረት የለውም በማለት ውድቅ አድርጎታል። አክሎም ቀሪ የአቃቤ ህግ ምስክርን ለመስማት ለየካቲት 14 ቀጠሮ የሰጠ ሲሆን የቃሊቲ ማረሚያ ቤት ዛሬ ያልቀረቡ 14 ተከሳሾችን በቀጣይ ቀጠሮ እንዲያቀርብ ትዕዛዝ ሰጥቷል። አቃቤ ህግ በ2010 ዓ.ም በሶማሌ ክልል ተከስቶ ከነበረው ሁከት ጋር በተያያዘ አብዲ መሐመድን ጨምሮ ለጠፋው ህይወትና ለወደመው ንብረት ተጠያቂ ናቸው ያላቸውን 47 ሰዎች ላይ ጥር 21 ቀን 2011 ዓ.ም ክስ መመስረቱ ይታወሳል። ከወር በፊት ፍትህ ሚኒስቴር ባወጣው መግለጫ የኦፌኮ አባላት ጃዋር መሐመድና በቀለ ገርባ ባሉበት የክስ መዝገብ ላይ የተካተቱ 24 ግለሰቦች በሙሉ፣ የባልደራስ አባል እስክንድር ነጋ መዝገብ የተካተቱ 5 ግለሰቦች በሙሉ ክስ እንዲቋረጥ መወሰኑን ማስታወቁ ይታወሳል። ይህም የመጪው ሀገራዊ ምክክር መድረክ ሂደት ውጤታማነትንና አካታችነትን ከፍ ለማድረግ ታስቦ እንደሆነ ገልጿል። በተጨማሪም የህወሓት መስራች ስብሐት ነጋ፣ እህታቸው ቅዱሳን ነጋ፣ የቀድሞ የትራንስፖርት ሚኒስተር ዴኤታ ሙሉ ገብረ እግዚአብሔር፣ የቀድሞ የትግራይ ክልል ርዕሰ መስተዳደር አባይ ወልዱ እንዲሁም አምባሳደር አባዲ ዘሙና ኪሮስ ሀጎስ ክስ እንዲቋረጥ ውሳኔ ማስተላለፉ ይታወሳል። ማንኛውም ሰው ፍቃድ ሳይወስድ የበጎ አድራጎት ኮሚቴ በማቋቋም ገንዘብ የማሰባሰብ ስራ እንዳይሰራ መከልከሉን የሲቪል ማህበረሰብ ድርጅቶች ባለስልጣን አስታወቀ። ባለስልጣኑ ዛሬ ባወጣው መግለጫ እንዳስታወቀው ሀገሪቷ አሁን ያለችበትን ሁኔታ ተንተርሶ ለመከላከያ፣ ለተፈናቀሉ ዜጎች፣ በድርቅ ለተጎዱ ዜጎች እንዲሁም ሌሎች ምክንያቶችን እየጠቀሱ በርካታ የበጎ አድራጎት ኮሚቴዎች ከባለስልጣን መስሪያ ቤቱ ፍቃድ ሳይወስዱ ገንዘብ በማሰባሰብ ላይ እንደሚገኙ አስታውቋል። እነዚህ ኮሚቴዎችን ባለስልጣን መስሪያ ቤቱ እንዳይሰሩ የመከልከል ስልጣን ቢኖረውም በሂደት ወደ ህጋዊ አሰራር ይመጣሉ በሚል ተግባራዊ ሳያደርግ መቆየቱንም ጠቁሟል። ሆኖም እነዚህ የበጎ አድራጎት ኮሚቴዎች የማህበረሰቡን በጎ የማድረግና የመረዳዳት ባህልና እሴት በሚቃረን መልኩ ለህዝብ ጥቅም በሚል የሚሰበስቡትን ገንዘብና ንብረት በተለያየ መንገድ ለግለሰቦች ጥቅም እያዋሉት እንደሆነ ባለስልጣኑ አስታውቋል። ይህንንም በሚመለከት በርካታ ቅሬታዎች እየደረሱት እንደሆነ የባለስልጣኑ የህግ አገልግሎት ዳይሬክተር ዮናስ ምስጋናው ለቃና ተናግረዋል። በመሆኑም ማንኛውም ሰው ከባለስልጣኑ ፈቃድ ሳይወስድ የበጎ አድራጎት ኮሚቴ በማቋቋም ገንዘብ የማሰባሰብ ስራ መስራት እንደተከለከለ አስታውቋል። ከዚህ ቀደም ፈቃድ ሳይኖራቸው የበጎ አድራጎት ኮሚቴ አቋቁመው ገንዘብ በማሰባሰብ ላይ የሚገኙ ግለሰቦችም ሆኑ ቡድኖች ወደ ባለስልጣኑ ቀርበው ፈቃድ በመውሰድ ወደ ህጋዊ አሰራር እንዲገቡ አሳስቧል። ከዛሬ ጀምሮ ፈቃድ ሳያገኙ በገንዘብም ሆነ በአይነት ድጋፍ ማሰባሰብ እንደማይችሉም የባለስልጣኑ የህግ አገልግሎት ዳይሬክተር ገልጿል። ዝርዝር ነገሮችን በተመለከተ መመሪያ እየተዘጋጀ መሆኑን አክሏል። ባለስልጣኑም የፈቃድ አሰጣጥ ሂደቱን ቀልጣፋ በማድረግ አገልግሎቱን እንደሚሰጥ በመግለጽ ማንኛውም ሰው ኮሚቴ አቋቁሞ ገንዘብ የማሰባሰብ ሀሳብ ካለው በቅድሚያ ፈቃድ መውሰድ አለበት ብሏል። ይህንን ተግባራዊ በማያደርጉ ግለሰቦች ወይም ድርጅቶች ላይ ባለስልጣን መስሪያ ቤቱ ተገቢውን ማጣራት በማድረግ አስፈላጊውን እርምጃ እንደሚወስድም ተናግረዋል። የሚመለከታቸው የህግ አስፈጻሚ አካላትም ይህን ተግባር ህገወጥ መሆኑን ተገንዝበው ለተፈጻሚነቱ የበኩላቸውን አስተዋጽኦ እንዲያበረክቱ የቅድመ ዝግጅት ስራዎች መከናወናቸውን ገልጿል። የሊቢያ ጠቅላይ ሚኒስትር አብደልሐሚድ ደቢባ የሀገሪቷ ፓርላማ እሳቸውን ለመተካት የጀመረውን ሂደት ተቃወሙ። በምዕራብ ሊቢያ የሚገኘውና ዓለም አቀፍ እውቅና ያለውን መንግስት በጊዜያዊ ጠቅላይ ሚኒስተርነት እየመሩ ያሉት ደቢባ ማክሰኞ በሰጡት መግለጫ ፓርላማው እሳቸውን ለመተካት የጀመረውን የእጩ ጠቅላይ ሚኒስተሮች ቃለመጠይቅ ተቃውመዋል። የደቢባ መንግስት ፕሬዝዳንታዊ ምርጫ ለማካሄድ ቀነ ገደብ እስከተቀመጠበት ያለፈው የፈረንጆቹ ወር መጨረሻ ድረስ ሊቢያን ለመምራት ስልጣን ተሰጥቶት ነበር። ይሁን እንጂ ምርጫው ቀነ ገደቡ ሲቃረብ መሰረዙ የሚታወስ ሲሆን፣ የምዕራቡ መንግስት ተቀናቃኝ ኃይሎች በሚገኙበት የሊቢያ ምስራቃዊ ክፍል የሚገኘው የሀገሪቷ ፓርላማ ደቢባን ለመተካት የእጩዎች ቃለመጠይቅ መጀመሩ ይታወሳል። ደቢባ በመግለጫቸው እሳቸውን ለመተካት በፓርላማው የሚደረግ ማንኛውም ጥረት እንደሚታገሉት ገልጸው አዲስ የሽግግር ምዕራፍም ሆነ ትይዩ ስልጣን አልቀበልም ብለዋል። ከዚህ ቀደም በተደጋጋሚ ሲገልጹት የቆዩትን በመድገምም ስልጣኑን ለተመረጠ መንግስት ብቻ እንደሚያስተላልፉ ተናግረዋል። ደቢባ አዲስ የምርጫ ቀን የማይቀመጥ ከሆነ ምርጫ እንዲሁም የሀገሪቷ የሽግግር ህገ መንግስትን ጨምሮ በተለያዩ የተግባር እቅዶች ላይ ውይይት እንደሚያስጀምሩ ተናግረዋል። የተባበሩት መንግስታት ድርጅትና የምዕራቡ ዓለም ሀያላን ምርጫ እስኪካሄድ ድረስ ደቢባ በስልጣናቸው እንዲቆዩ ጥሪ ሲያደርጉ ቆይተዋል። ይሁን እንጂ የጠቅላይ ሚኒስተሩ የስልጣን ቀነ ገደብ ተጠናቋል የሚሉ የሀገሪቷ ኃይሎች ደቢባ ተነስተው በሌላ ኃይል እንዲተኩ ጥሪ ሲያደርጉ ቆይተዋል።